ጤና ይስጥልን ውድ ቤተሰቦቻችን፣ አሀዱ ቢዝነስ ዜና ጀምሯል። ከዘገባው ጋር ሰብሉ እንድማጌ ነኝ። በሰኔ 2014 የነዳጅ የችርቻሮ መሸጫ ዋጋ በግንቦት ሲሸጥበት በነበረው እንዲቀጥል መወሰኑን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የአውሮፕላን ነዳጅ፣ የቀላል ጥቁር ናፍጣና የከባድ ጥቁር ናፍጣ የችርቻሮ መሸጫ ዋጋ በዓለም አቀፍ ዋጋ ተሰልቶ የመጣው ልዩነት ሙሉ በሙሉ ወደ ተጠቃሚው እንዲተላለፍ ተወስኗል። ከሰኔ 1 2014 እስከ ሰኔ 30 2014 የነዳጅ ምርቶች የችርቻሮ መሸጫ ዋጋ የሚመለከታቸው ሁሉ ተግባራዊ እንዲያደርጉ ሚኒስትሩ አሳስበዋል። በሀገሪቱ የሚገኙ ደረቅ ወደቦችን በማስፋት በተለይ በሎጂስቲክሱ ዘርፍ ኢትዮጵያ ለአፍሪካ መግቢያ በር ሆና እንድታገለግል ለማድረግ እየተሰራ ነው ተባለ። የትራንስፖርትና ሎጂስቲክስ ሚኒስትር ዳግማዊት ሞገስ እንደገለጹት ኢትዮጵያ ወደብ አልባ አገርነቷ የሚያስከትልባትን ተጽዕኖ ለመቀነስ በርካታ ስራዎች ተሰርተዋል። በአገሪቱ የተለያዩ አካባቢዎች ደረቅ ወደቦችን በመገንባት ወደ አፍሪካ የሚጓጓዙ ጭነቶችን እንዲጓጓዙባት በማድረግ ለአፍሪካ መግቢያ በር ሆና እንድታገለግል እየተሰራ ነው ብለዋል። ኢትዮጵያ ካላት የቆዳ ስፋትና የሕዝብ ብዛት እንዲሁም ካለችበት ጂኦግራፊያዊ መገኛ አንጻር ለአፍሪካ መግቢያ በር ሆና ለማገልገል ምቹ እንደሆነች የጠቀሱት ሚኒስትሯ ይህንን ለማሳካት በሁሉም የትራንስፖርት ዘርፎች ዝግጅት እየተደረገ መሆኑንና ደረቅ ወደቦች እንዲስፋፉ እየተደረጉ መሆናቸውን ጠቁመዋል። ከዚህ ጋር በተያያዘ በተለያዩ አካባቢዎች የሚገኙ ደረቅ ወደቦችን በመጠቀም እንዲሁም የሎጂስቲክስ ስርዓቱን በማሳለጥ በተያዘው በጀት ዓመት 2.3 ቢሊዮን ብር ወጪ ማዳን መቻሉን ሚኒስትሯ ገልጸዋል። የኢትዮጵያ አየር መንገድ በቀጣዩ ሰኔ 25 ወደ ህንድ ቼናይ በሳምንት 3 ጊዜ በረራ ሊጀምር መሆኑን አስታውቋል። ቼናይ በህንድ የኢትዮጵያ አየር መንገድ አራተኛ መዳረሻ መሆኗን ከአየር መንገዱ የተገኘው መረጃ ያመላክታል። የኢትዮጵያ አየር መንገድ 116 ዓለም አቀፍና 23 የሀገር ውስጥ መዳረሻዎች እንዳሉት መረጃዎች ያመላክታሉ። በዚህም የኢትዮጵያ አየር መንገድ ዓለም አቀፍ መዳረሻዎች ቁጥር በአፍሪካ 62፣ በአውሮፓ፣ በሰሜንና ደቡብ አሜሪካ 22 እንዲሁም በገልፍ፣ መካከለኛው ምስራቅና እስያ 26 ከተሞች መድረሱ ተመላክቷል። ዓለም አቀፍ የነዳጅ ዋጋ በከፍተኛ ሁኔታ በማሻቀብ ላይ መሆኑ ተነገረ። የአውሮፓ ህብረት መሪዎች ከሁለት ሶስተኛ በላይ የሚሆነውን የሩሲያን ዘይት ወደ ሀገር ውስጥ እንዳይገቡ ለመከላከል ያወጡት እቅድ ከተሰማ በኋላ የነዳጅ ዋጋ ከደረጃ በላይ ደርሷል ተብሏል። ብሬንት ክሩድ ማክሰኞ ዕለት በበርሜል ከ123 ዶላር በላይ ከፍ ብሏል። ይህም በ2 ወራት ውስጥ ከተመዘገበው ከፍተኛው ነው ሲል ዘገባው አስነብቧል። ከቅርብ ጊዜያት ወዲህ የዓለም አቀፍ የነዳጅና የጋዝ ዋጋ መጠን በከፍተኛ ሁኔታ እያሻቀበ ነው የተባለ ሲሆን በኮቪድ-19 ወረርሽኝ ተጥሎ የነበረው የእንቅስቃሴ ገደብ መነሳትና በሩሲያና በዩክሬን መካከል የተፈጠረው ጦርነት እንደ ዋና ምክንያት ይጠቀሳሉ። ውድ ቤተሰቦቻችን፣ አሀዱ ቢዝነስ ዘገባዎች ይህን ይመስሉ ነበር። ሰብሉ እንድማገኝ ነበርኩ።